የተከበራችሁ የዚህ ቻናል ቤተሰቦች እንደምን አላችሁልን? በያላችሁበት ሰላም ጤና ይብዛላችሁ፣ ሰላምታችን ይድረሳችሁ። እንዴት ናችሁ? ሁሉ ሰላም? እኛ ጋር ሁሉ ደህና ነው፣ እግዚአብሔር ይመስገን። እነሆ ዛሬም በአዲስ ቪዲዮ መጥተናል። የጽናትን ድራማ ልናግራችሁ ወደናልና እስከ ቪዲዮ ማብቂያ አብራችሁን ትቆዩ ዘንድ በአክብሮት ጋብዘናል። የምህሩ ማርገዝ ያላስደሰታት የናሆም እናት ይልቁንስ በጥርጣሬ ተሞልታ የተጸነሰው ልጅ ከልጄ ከናሆም ላይሆን ይችላል፣ ምክንያቱም ናሆም ልጄ መሀን እንደሆነ በሕክምና የተረጋገጠ ነውና የትም ዞራ ሄዳ ተመልሳ መታ አረገዝኩ ስትል እኔ በጭራሽ ላምናት ልቀበላት አልችልም ያለችው የናሆም እናት እንግዲህ ምህሩ ጋር ስትከንፍ ሄዳ ቃል በቃል እንግዲህ በተናገረቻት ነገር መሰረት ምህሩ እጅጉን ተሰምቷት ተበሳይታ ነበር። በዚህም ምክንያት አኩርፋ ናሆምም ሲመለከታት ማክሮፏንም ለምን እንደሆነ አበክሮ ሲጠይቃት ነበርና ምህሩ ግን ልትነግረው አልወደደችም። ሌላ ጊዜ እነግርሃለሁ በሚል እየመለሰችለት ሳለ ምናልባት ከእርግዝና ይሆን እንደዚህ የሆንሽው ሲልም አጥብቆ ጠይቋት ነበርና ምህሩ ግን አትቀልድ ስትል ተቆጥታው ናሆምም በምህሩ ሁኔታ ተጨንቆ እሺ አረፍ በይ እስቲ ልሸከምሽ፣ ልዘልሽ፣ ምንስ ልስራልሽ በሚል ንግስትነቷን እንግዲህ ሚስትነቷን ይበልጥ አጽድቆ በሚያስፈልጋት ሁሉ ይበልጥ እየተንከባከባት መልካም ባልነቱን በተግባር እየገለጸላት ነበር። ኪራ አደጋ ከደረሰበት በኋላ መጠጥ አብዝቶ እየጠጣ ጥንብስ እያለ መግባቱን ቀጥሏል። ይህንንም የተመለከተው የጽናት አብሮ አደግ ዴቭ በልቡ አንተም ብሎ ጀግና እያለ ደጋግፎት እንግዲህ አስገብቶት ነበርና በኪራም ሁኔታ ተገርሞ ሲናገረው እንግዲህ ኪራ ግን በስካር ውስጥም ሆኖ ለዴቭ ያለው ጥላቻ እንዳለ ሆኖ እንደውም ዴቭ ላይ እየተሳለቀበት ተመልክተነው ነበር። ጽናትም ኪራን አይታው ለምን እንዲህ እስክትሆን ድረስ አብዝተህ መጠጣት ግን ለምን ስትል ተበሳይታ እንደምንም ብላ ወደ መኝታ ክፍል ወስዳው ነበርና ኪራም ያው ሆድ ያባውን ብቅል ያወጣዋል እንደሚባለው ጽናትን ስላለፈው ነገር ይቅርታ እየጠየቃት ቀጥሎም ብዙ ሊያወራ ፈልጎ ነበር ግን ስላልቻለ ሲተኛ ጽናት ግን ቀስቅሳው ንግግሩን እንዲቀጥል ልታደርግ ብትጥርም ግን አልሆነም። ሆኖም ግን የኪራን deep መተኛት አስተውላ ካየችው በኋላ እንግዲህ በዛን አጋጣሚ የናፍቆቷን አገላብጣ ስማው ከጎኑ ሽጉጥ ብላ ተኝታ አድረው በበነጋታው ኪራ ሲነቃ ጽናትን አጠገቡ እስሩ ተኝታ አይቷት ለምን እዚህ ተኛሽ? ምንስ አስበሽ ነው ሲል እጅጉን አንቋሿ አመናጭቋትም እጅጉን ተቆጥቷት ነበርና ጽናት ግን ያው ዋሽታው ሰክሮ ስለነበረም አያስተውልም አያስታውስም በሚል ራስ አይደለህም እንዴ እንድተኛ አጠገብ ጎትተህ ያስተኛኸኝ ብላ መልሳለት ነበር። ናሆምና ቅዱስ ለኪራ ከጓደኝነትም በላይ የቀረቡ ሆነዋል። እንደ ቤተሰብም በመሆን ከጎኑ ሆነው በችግሩ ሁሉ እየተጋሩ አብሮነታቸውን እያሳዩት ነበር። እናም ኪራ ላይ አደጋ ያደረሰችበት ሴትዮም እንግዲህ እሷን ከመክሰስ ስለ ነገሩም እንግዲህ በሽምግልና እንጨርስ ያ የተሻለ ነው ብለው እንደ ባለ አይምሮም እያሰቡ እየመከሩበት የሚሻለውን ነገር ለማድረግም እየተጣጣሩ እያሰቡበት እያወሩበት ነበር። በዛኑ ሰዓት ኪራ በቤት ሆኖ አባቴ ናፈቀኝ፣ እናቴም እንዲሁ ናፈቁኝ እኮ ለምንስ ስልክ አይደውሉልኝም? ለምንስ አይመጡም? ስደውል ስልክ የማያነሱት ለምንድን ነው? በሚል ሀሳብ እጅጉን አሳስቦት ተጨንቆ ደውሎላቸው ነበረ። ደጋግሞም ደውሎ አባቱ ስልኩን ሲያነሱለት ስለ አባቱም ደህንነት አጥብቆ ከጠየቀ በኋላ የእሱንም ሁኔታ ነግሯቸው ነበር። እንደሚታወቀው ያው ኪራ ከደረሰበት አደጋ የተነሳ ያለፈውን ስለማያስታውስ እንግዲህ የኪራም አባት የሚያውቁ መስሎታል የእሱን ሁኔታና ትንሽ አደጋን የደረሰብኝ ምናምን እያለ ቤታችንንም ባየህ ሁኔታዎች ሁሉ ተቀያይረዋል እያለ እንግዲህ አዳዲስ ነገር አባቱ የማያውቁትን ነገር እየተናገረ ነበርና በዛኑ ቅስፈት እንግዲህ አባትየውም እጅግ ተደነጋግጠው ስልኩን ከዘጉ በኋላ ያው በቀጣይ ለናሆም ደውለውለት ነበረ። ናሆምና ቅዱስ አብረው በነበሩበት ስልኩን ናሆም አንስቶ ነበረ። እንዴትስ ደወሉ ብሎ ተጨናንቆ እንግዲህ ሰምተው ሊሆን ይችላል በሚል እጅጉን ተጨናንቆ ስልኩን አንስቶ ነበርና የናሆምም አባት ያው መስማታቸውንና ለምንስ ደበቃችሁኝ፣ ለምን አላሳወቃችሁኝም ሲሉ የናሆም አባት የማን ነው የኪራ አባት ናሆም ላይ ያው ተቆጥተው ናሆምም ያው ይጨነቃሉ ብለን ነው አሁን ደህና ነው ጥሩ ሁኔታ ላይ ነው ያለው ብሎ ሊያረጋጋቸው ሞክሮ ነበረ። ነገር ግን እሳቸው በጭራሽ በሰሙት ነገር እጅግ ተጨንቀው አልተረጋጉም። በዛኑ ቅጽበት እንግዲህ ካሉበት ለመምጣት ተነስተው እየመጡ በጉዞ ላይ ነበሩ። ኪራና ጽናት በሆነው ባልሆነው መነጋገራቸው መጨቃጨቃቸው ቀጥሏል። ያው ኪራ ጽናትን እንደ ሰራተኛ ስለሆነ የሚያያት ባገኘው አጋጣሚ ሁሉ በምክንያት ሁሉ ይናገራታል፣ ይቆጣታል። እንዲሁም ደግሞ በመጠጥም ሁኔታ ውስጥ ሆኖ በዚህም በዛም ብቻ በሚናገራት ጊዜ ሁለቱም በሚጨቃጨቁ ሰዓት ዴቭም እዛው በቤት ስለነበረ ተመልክቶ ጽናትን እንዲህ ልትናገራት አትችልም በሚልም ተደርቦ ኪራን ለመናገርም እየሞከረ ነበር። አንተ አይመለከትህም፣ በሰራተኛና በአሰሪ መሀል ጣልቃ አትግባ በሚልም እያስጠነቀቀው እየዛተበትም ለጽናት ግን የሚገባትን መልስ እየሰጠ በዚህ መሀል እንግዲህ ዴቭ ጽናትን ይዟት ሊሄድ እንግዲህ ምክንያት ሰበብ አገኘው። ሁለቱ አለመግባባታቸው ከጨመረ እንግዲህ ምክንያት አገኘው ይዤ ሄዳለሁ ብሎ ጽናትን ነይ ተነስተሽ እንሂድ ብሎ ሲላት ኪራም ሂጂ ብሏት ነበረ። በኋላ ደግሞ የዴቭ ነይ እንሂድ ማለቱን ሲያይ ደግሞ መልሶ አትሄጅም፣ አለቃሽ ነኝ ሳልፈቅድልሽ ንክች እንዳትይ ከዚህ ቤት እያለ እንዳትሄድም ከልክሏት ነበርና ጽናትም ያው በሆነው ነገር በንግግራቸው ብትበሳጭም ለኪራ እንግዲህ መልስም ብትሰጥም ይህ ሁሉ የሆነው እንደዚህም የሚናገረው ወዶ አይደለም ከደረሰበት ነገር የተነሳ ነው ብላ ንዴቷን እንግዲህ ዋጥ አድርጋ አርቃ በማሰብ ለዴቭም ወዶ አይደለም ኪራ እንደዚህ የሚሆነው፣ ምኑንም ቢሆን አብሬ እጋራለሁ እንጂ ትቼው አልሄድም የሚል ምላሽ፣ ቁርጥ የሆነ ምላሽ ለዴቭ መልሳለት ነበር። የሰኒ እህት ካለችበት mood የተነሳ አብዝቶ መተኛት፣ መቆዘም፣ ብቻዋን መተከዝ፣ ብቻዋን ጊዜን ማሳለፍን መርጣለች። ከሰዎች ጋርም መገናኘትን አትፈልግም። እህቷ ሰኒ ግን አጥብቃ እየመከረቻት ከሰዎች ጋር እንድትገናኝ፣ ከሰዎች ጋር በምታወራ ሰዓት ሀሳቧ እንደሚቀልላት፣ ያለፈውንም እንደምትረሳ፣ ብዙ ትምህርትም እንደምታገኝም እየነገረቻት እህቷ ግን በጭራሽ ማንም ቢሆን ለኔ ያው ነው፣ ከአንቺ ውጪ እኔ ማንንም አልፈልግም፣ መቅረብም ሰውን አልፈልግም እያለቻት ሰኒ ግን በእጅጉ እያጽናናቻት አብራትም በቤት ውስጥ ጨዋታዎችን እየፈጠረች እየተጫወቱ ወጣ እያሉም እንዲዝናኑ በማድረግ እንዲሁም ደግሞ ጓደኞቿ ጋም ስትሄድ ይዛት ሄዳ ከጓደኞቿ ጋር ተገናኝታ እንድታወራም ብዙ ጥረት እያደረገች ነው። የናሆም አባት ናቲን አቻክለው ጠርተውት አንድ የስራ ጉዳይ አለና ለዛም አላማ የምልከው አንተን ነው፣ ከከተማ ወጣ ያለ ቦታ ነው፣ እዛ ትሄድልኛለህ ወይ ብለው ፈቃዱን ጠይቀውት ነበርና ናቲ እንደሚታወቀው ስራ አይወድም። አብዝቶ መተኛትና መብላት፣ በቃ ስራ ብዙም መስራት አይፈልግም። ሆኖም ግን እሳቸው ደግሞ መክረውት መስራት አለብህ፣ ተፍ ተፍ ማለት አለብህ እንጂ ብለው እንግዲህ ከባለቤታቸውም ጋር ሆነው መክረውት በዚህ እድሜ መስራት እንዳለበትም ነግረውት እናም ላሰቡት አላማ እዛ በሚልኩበት ቦታም እንደሚሄድ ፈቃዱን አጥብቀው ሲጠይቁት ናቲም እንግዲህ ቢያንገራግርም በስተመጨረሻ እሺ እንግዲያውስ ምን አረጋለሁ፣ ያው ለክፉ የሚሰጥ ቦታ እንደማይልኩኝ በእርሶ ተማመናለሁ ብሎ እሺ ብሎ ነበርና ከመሄዱም በፊት እንግዲህ ቅዱስን ፈጥኖ አግኝቶት ስለሚሄድበትም ጉዳይ ነግሮት ያው ሩቅ አገር እንደሚሄድ አድርጎ ነግሮት ለዛም ከመሄዴ በፊት እንግዲህ አብረን ሻይ ቡና እንበል፣ ምንስ ነው የወጪ የምትጋብዘኝም እያለው ነበረ። ቅዱስም እንዴት ልትሄድ አሰብክ ያውም ርቀ እንዴት ብለው አጥብቆ ሲጠይቀው ያው እዚሁ ቅርብ እንደሆነ ከአዲስ አበባ ወጣ ያለ ቢሆንም ግን ርቆ ብዙም እንደማይሄድ ሲነግረው በዚህም ቅዱስ እጅጉን ተገርሞበት እየሳቀበትም ነበር። ቀጥሎም ናቲ በባህሪም በከለርም በአንዳንድ ነገር ለምትመስለው ለኒና ሊነግራት ፈልጎ እንዲሁም ሊያስለፋት ፈልጎ ኒናን ደውሎ ነግሯት ያለበት እንድትመጣም አቻክሎ ጠርቷት ነበርና የነገራትንም አድራሻ አሳስቶ አንዴ በዚህ አንዴ በዛ እያለ ብዙ አሽከርክሯት መጨረሻ ላይ ያለበትን አድራሻ አግኝታ ደርሳ ነበርና ኒናም ቤት ደርሳ ናቲን ካገኘችው በኋላ ለምን ቀጥተኛ የሆነ መንገዱን አትነግረኝም ነበረ፣ ብዙ አስለፋኸኝ እኮ ብላ ተበሳይታበት እንግዲህ ቁጭ ብላ እየተነጋገሩ እያለ ናቲም ስለሚሄድበት አገር እየነገራት እንዲሁም ደግሞ ሊሰራ ስላለው ስለ ስራውም ሁኔታ አጋኖ እጅጉን አካብዶ እየነገራት የት እንደሚሄድም ስትጠይቀው ከአገር ውጪ እንደሆነም ነግሯት የሚከፈልህስ ምን ያህል ነው ስትለው እንግዲህ በጣም ብዙ ቁጥር ነበር የጠራላት። በዛም እጅጉን surprised ሆና እጅጉን ተገርማ በዚህ ሁኔታ እየተነጋገሩ እያለ ቅዱስ ደርሶ መጥቶ ነበርና እንዴትስ መጣሽ እዚህ ቤት መተሽ አታውቂም? ለምንስ መጣሽ? እያለ እንግዲህ ሁለቱንም እያያቸው ጠርጥሮ እንዴት መጣሽ ሲል አስቦም እየጠየቃቸው ነበርና አይደለም ናቲ ከሀገር ለወጣ ስለሆነ ለስራ ጉዳይ ልሄድ ስለሆነ ብሎ አቻኩሎ ጠርቶኝ ልሰናበተው እኮ ነው የመጣሁት ብላው ነበርና ቅዱስም የት ነው የሚሄደው? የትም እኮ አይሄድም እዚሁ ሀገር ውስጥ እኮ ነው ብሎ በተናገረ ሰዓት እንግዲህ የት ነው ብላ በጠየቀችው ጊዜ እሱም እንግዲህ የሚሄድበትን ሀገር እዚሁ ቅርብ እንደሆነ ስትነግረው ምንድነው ሲነግራት እጅጉን ተናዳ ሰራህልኝ ስትለው ቆይ አገኘሃለሁ እኔም እሰራልሃለሁ በሚል እጅጉን እንግዲህ ተናዳበት ነበር። ናቲና ኒና ሲገናኙ በንግግር የማይግባቡ እርስ በርስ አንዳቸው አንዳቸውን የሚያበሽቁ የሚበሻሸቁ ቢሆኑም ነገር ግን እርስ በርሳቸው ሳይፈላለጉ አይቀርም። እንግዲህ ናቲም እሷን ሳያስባት አይቀርም። መጀመሪያ ያው ጆፌውን የጣለው የኪራ እህት ኪያ ላይ ነበር። እሷም hard ስትሆንበት እሷን ማሰብም ትቶ እንግዲህ ከኒና ጋር አብዝቶ በተለያየ አጋጣሚ ስለሚገናኙ ስለሚቀራረቡ ከዛም የተነሳ ሁለቱ ጋር መፈላለግ ያለ ይመስለናል። እንግዲህ በቀጣይ ክፍል የምናየው ይሆናል። ቅዱስ ኪራን ሊያየው ሊጠይቀው እነ ኪራ ቤት ሄዶ ነበርና ኪራንም አግኝቶት እያወሩ እየተጨዋወቱ በነበረ ሰዓት በዛኑ ሰዓት እንግዲህ ስልክ ለቅዱስ ተደውሎለት ቅዱስም በተደወለለት ስልክ እጅጉን ተደናግጦ እንግዲህ አንስቶ ሲያናግር እንግዲህ ከባድ መርዶ ነበርና የሰማው። በሰማውም ነገር እጅጉን ተደናግጦ ከዛ ስልኩን ከዘጋው በኋላ እንግዲህ ሁኔታውን መደናገጡን ያየው ኪራ ምንድን ነው ሲል አጥብቆ ሲጠይቀው ያው ቅዱስ ለኪራም ነግሮት ነበር። አባትህ እየመጣ ነበር እንግዲህ የመኪና አደጋ ደርሶባቸዋል ብሎ ሲነግረው ኪራም በዛ ሁኔታ ውስጥ እጅግ ደንግጦ በሰማው ነገር በጣሙን ተደናግጦ ከተቀመጠበት ተነስቶ ለመሄድ ቢሞክርም ነገር ግን faint ሰርቶ እዛው ባለበት ወድቆ ነበርና ቅዱስም እንግዲህ ደጋግፎት እጅጉን እየጮኸ ጽናትን ውሃ አምጪ እያለ በዛ ሁኔታ ውስጥ ነበር እንግዲህ ድራማው የተጠናቀቀው። እጅግ በጣም ልብ አንጠልጣይ የሆነ part ላይ ነው እየደረስን ያለ ነው በዚህ ድራማ። እንግዲህ እጅግ በጣም ግንዛቤ ሰጪ፣ አስተማሪ፣ ልብ አንጠልጣይ እንዲሁም አዝናኝ የሆነ ድራማ ነው። ቀጣዩን ክፍል በቀጣይ የምናጋራችሁ ይሆናል። ይህን ቪዲዮ በማየት እስካሁን አብራችሁን ቆይታ ስላደረጋችሁ ምስጋናዬ ከልብ ነው። በጣም አመሰግናለሁ። ደህና ሁኑልኝ። Bye bye።